ጤና ይስጥልኝ፣ እንደምን አላችሁ? በውስጥ ሆነ በውጭ አገር ያላችሁ ውድ ኢትዮጵያውያን ወገኖቻችን እንደምን ከረማችሁ? የሰማይና የምድር ፈጣሪ የሆነው የዘላለም እግዚአብሔር በጌታ በኢየሱስ ክርስቶስ ስም ባለንበት ቦታ ሁሉ በሰላሙ፣ በጸጥታው፣ በፍቅሩ፣ በምሕረቱ፣ በማስተዋሉ ይጠብቀን ያኑረን። ከዚህ ከአዲስ አበባ ካለው ከኤልሻዳይ ቴሌቪዥን ኔትወርክ ስቱዲዮ ሰላማችን ይድረሳችሁ። ዛሬ በመጠኑም ቢሆን የምናተኩረው የወቅቱን የምድራችንን ሁኔታ በተመለከተ ይሆናል። ይህም መላን የኢትዮጵያን ሕዝብ ወደ ጸሎት፣ ወደ ማስተዋል፣ ወደ እርቅ፣ ወደ ሰላም ለመጋበዝ ነው። ለሕዝቤ የሚለው ይህን ነው በሚል ርዕስ በሀገራችን ወቅታዊ ሁኔታ ላይ የማቀርበው ይህ መልእክት ከልቤ መሆኑን እንድትረዱኝ እፈልጋለሁ። ሁላችን እንደምናውቀውና መካድ የማንችል ውዲቷ አገራችን በአሁኑ ጊዜ በትልቅ ውጥረትና አወዛጋቢ ሁኔታ ውስጥ ናት። ይህ ደግሞ እንደ እግዚአብሔር ሕዝብ አገልጋዮችና እንደ ታማኝ ዜጎቿ እንደ አገር አፍቃሪዎችም በምድሪቷ የመካሄደው ሁሉ ይመለከተናል ብለን ስለምናምን ዝምታን አልመረጥንም። ስለሆነ ሁሉም መስመር ለቆ አገር ስትበጣበጥ፣ ሕዝብ ሰላም ሲያጣ፣ ያልተጠበቀውና ያልተገመተው ሲፈጸም፣ የመኖር መሰረት ሲናጋ፣ ሁሉም የጨለመ ሲመስል ለምናገለግለው ሕዝብና ለምንወደው አገር መልእክታችንና አቋማችን ግልጽ መሆን ይኖርበታል። መሄጃ የሌላቸው የምድሪቷ ዜጎች ተበደልን፣ ግፍ ደረሰብን፣ ይህ ኑሮ አልተመቸንም ብለው ድምፃቸውን ለማሰማት አቤት ሲሉ ሰሚ ሲያጡ፣ ሲያምፁ፣ ስራ ሲያቆሙ፣ ሕይወታቸውን ለመሰዋት እንኳ ሲጨክኑ፣ ንብረት ሲያወድሙ ቅንጦት ፈልገው ሳይሆን ያሉበትን ሁኔታ በታላቅ ድምፅ ለመንግስታችን ሆነ ለዓለም ሕዝብ ለማሳወቅ የፈለጉት ጥብቅ ጉዳይ ስላለ ይመስላል። መንግስት የጫነባቸውን ቀንበር መሸከም አለመቻላቸው ከቀንበሩ ይልቅ ሞት መምረጣቸውን ቁርጥ ውሳኔያቸውን ለመንግስታችን ራሱና ለዓለም ህብረተሰብ ለማሰማት ያላቸው ምርጫ ያ ብቻ ስለሆነባቸው ነው። ማንም ግድ ካልሆነበት በስተቀር ወዶ ሕይወቱን የሚሰዋ የለም። እኛ የእግዚአብሔር አገልጋዮች ደግሞ መስመር የሳተውን የመንግስትንም የዜጎችንም አካሄድ በምንም አይነት አንደግፍም። ምክንያቱም ሁለቱም ማስተዋል በጎደለው በሌላ መንገድ ማስተዋል በጎደለውና በማንም ዘንድ በዚህ ዘመን ቦታ በሌለውና ለማንም የማይጠቅም አደገኛ እርምጃ በመውሰድ ምድሪቷን በአሳሳቢ ሁኔታ ላይ እየጣሉ ስለሆነ ነው። ክቡራትና ክቡራን፣ የኢትዮጵያ ሕዝብና መንግስት በቁጣና በግድያ በመራራ መንፈስ በመጋጨት የሚለዋወጡት እንካ ሰላንቲያ ለኢትዮጵያ ለዘመናት ችግር መፍትሄ አመጣም። መፍትሄ የሚገኘው በእውነት ለአንድ ዓላማና አገር እንደሚኖር ሕዝብ ቁጣን በማብረድ በክብ ጠረጴዛ ዙሪያ ቁጭ ብለው በግልጽነት በመወያየት ልዩነታቸውን ማስወገድና ወደ ሰላም ማምጣት፣ ለሁሉም ይበጃል ብለን ስለምናምን ነው። ኢትዮጵያን እንደ ጠላት እየለያያት ያለው፣ በመሪዎቿ መካከል ግልጽነት የጎደለው አሰራርና እያንዳንዱ በውስጡ አፍኖ የያዘውን የኢትዮጵያን አንድነት የሚጎዳ አጥፊና ድብቅ አጀንዳ ነው። ኢትዮጵያ በአገር ጉዳይ ብቻ ሳይሆን በመንፈሳዊም ዘርፍ ብዙ የተጎዳች አገር ናት። የቤተ ክርስቲያን ችግር ከአገር ችግር ይቀድማል ባይባልም በብዙ መንገድ ጤናማ ታሪክ የላትም። አንዳንድም ከነጭራሹም ኃላፊነቷን እንኳ የምታውቅ አይመስልም። በዚህ በአገሪቷ ወቅታዊ ችግር ላይ ድምጿ እምብዛም የማይሰማው አሳፋሪ በሆነው በእግዚአብሔር ቤት መገኘት የሌለበት በራሷ ውስጣዊ ድካምና ግርግር ስለተያዘች ነው። የተበደሉ እንደተበደሉ፣ የተገፉ እንደተገፉ፣ የተበዘበዙ እንዳልተበዘበዙ፣ የተጨቆኑ እንዳልተጨቆኑ፣ የተፈናቀሉ እንዳልተፈናቀሉ፣ የተናቁት እንዳልተናቁ፣ በምድሪቷ ምንም እንዳልሆነ በማስመሰል በፍጹም ዝምታ መቀጠል በዓለም ፊት የራስን ጥሪና ተልእኮ ዋጋ ማሳጣት ነው። ከእግዚአብሔር ከተቀበለችው ወንጌል አንጻር፣ ከተቀበለችው አደራ አንጻር፣ ከተቀበለችው ተልእኮ አንጻር፣ ከተቀበለችው ኃላፊነት አንጻር ምንም ዋጋ ቢያስከፍል ከእውነት ጋር መቆምና እውነት የሌለበትን መጸየፍ ለማስተካከል የሰላምና የእርቅ እርምጃ መውሰድ ክርስትናዊ ግዴታዋ ነው። ስለሆነም በዚህ በምድራችን አሳዛኝ ክስተት ሲፈጠር ለእኛ ለእግዚአብሔር ሰዎች ዝም ማለት መልካም መልስም ጽድቅም አይደለም። ሕዝቡ በምድሪቷ ላይ ትልቅ በደል አለ እያለ በሚያውቀው መንገድ ድምፁን ከፍ አድርጎ እየጮኸ ነው። በዚህ ሁሉ ውስጥ የሚያግባባና የሚያስታርቅ ወንጌላችን የት አለ? የምድሪቷ ችግር በሰላም እንዲፈታ የማስታረቅ መልእክቷና ተልኳ ከምን ደረሰ? ወደ መንግስት ሆነ ወደ ህዝቡ የላከቻቸው የእርቅ አምባሳደሮች የት አሉ? ይሄ የሚያሳፍር አይደል? በእርግጥ የሚያሳፍር ነው። ክርስቲያን ሆኖ የህዝቡን ጉዳትና ጩኸት የማይሰማ ጆሮ የእግዚአብሔርንም ድምፅ መስማት አይችልም። የህዝቡን ድምፅ የማንሰማው የእግዚአብሔርን ድምፅ ስለማንሰማ ነው። እውነትን በፍቅር በመናገር በመጎናጸፍ በታላቅ ጥንቃቄ የምድሪቷን ታሪካዊ ገመና መሸፈን ሳይሆን ወደ ብርሃን አውጥተን ከእግዚአብሔር ምሕረትና መልስ መፈለግ ጥሪያችን ነው። በእርግጥ ዛሬ በምድራችን የገጠመንን ሁኔታ ለማስተካከል መስመር ለማስያዝ ከተፈለገ መሪዎቻችን ማድረግ የሚችሉት ነገር አለ። ያም ለህዝቡ ጥያቄ መልስ መስጠት ነው። በጣም ቀላል። ሰው የዘራውን ያጭዳልና እግዚአብሔር የሌለበት ሰው ሰራሽ ስትራቴጂ ውጤቱ ምን እንደሆነ በዓይናችን እያየን ነው። እንደ እውነቱ ከሆነ ግን ሰው ያመጣውን ወይም ደግሞ የጣለውን አጥፊ መሰረት ሰው ራሱ ውጤቱን ገምግሞ የማይሰራ ከሆነ በሚሰራ መተካት ይችላል። ምን ችግር አለ? ይህን ማድረግ የሚችሉ ደግሞ ኃላፊነቱን የተሸከሙ የአገሪቷ መሪዎች ናቸው። የማይሰራንና ህዝቡ ያልተቀበለውን የመንግስት አሰራር ለማስተካከል ይህ ሁሉ ጩኸት፣ ይህ ሁሉ ደም መፋሰስ፣ ይህ ሁሉ ግድያ፣ ይህ ሁሉ መበጣበጥ የመጣው ካለመሰማማትና አብሮ ካለመስራት የመጣ ነው እንጂ አሁን ወዳለበት አስከፊ ደረጃ መድረስ በፍጹም አልነበረበት። ኢትዮጵያን እንወዳታለን ካል ለኢትዮጵያ ጤና፣ ለኢትዮጵያ እድገት፣ ለኢትዮጵያ ልማት ከልባችን አንሰራምን? ለምድሪቷ ጠንቅ የሆነውን ተወያይተን በአንድነት ተስማምተን ለምን አናስወግደው? ለምድሪቷ ሰላም የጥቂቶቹ ነገር ለምን ምድሪቷን ይበጠብጣል? የጥቂቶቹ ራስ ወዳድነት፣ ስግብግብነት፣ ድብቅ አጀንዳ፣ ገንዘብ ማሸሽ ካልሆነ በስተቀር ህዝባችን የሚጠይቀውን ጥያቄ ለመንግስታችን ግልጽ ነው። የኢትዮጵያ መሪዎች መፍታት ያልቻሉት የምድሪቷ እንቆቅልሽ አለ ብዬ አላምንም። ካለም በእውነት በፍቅር ማስተካከል ይቻላል ይላሉ። ይህ ሁሉ ጩኸት፣ ይህ ሁሉ ግርግር፣ ይህ ሁሉ ውድመት ችግሩ ምንድን ነው ብሎ ነገሩ ሳይፋፋም ከቁጥጥር ውጪ ሳይወጣ መንግስት ሰላማዊ እርምጃ መውሰድ ነበረበት። ያም መልስ በመስጠት ነው፣ ለህዝቡ ጥያቄ መልስ በመስጠት ነው። የሚጮህ አንድ ሰው ቢሆን እብድ ወይም ሰክሮ ነው ይባላል። የሚጮህ የሀገሪቷ ህዝብ ሲሆን ግን ነገሩ ከአሰራርና ከአመራር ጋር እንጂ የእብደት ጉዳይ እንዳልሆነ እብድ ራሱ ይረዳል፣ ያውቃል። ክቡራትና ክቡራን፣ እንደ ኢትዮጵያ ብዙ ብሔር ብሔረሰቦች ላሉባት አገር በግልጽነት ሁሉን የሚያሳትፍ ሁሉን የሚያወያይ አገሪቷ የጋራ መድረክ፣ የጋራ አጀንዳ፣ የጋራ ዓላማ፣ ጤናማ አስተሳሰብ ባላቸው ምሁራን የሚመራ መድረክ ለምን አይኖራትም? አለ ከተባለ ግን ምን እየሰራ ነው? የለም ከተባለ አንድ ነገር ለኢትዮጵያ ሕዝብ በሙሉ ግልጽ መሆን ያለበት አለ። ሁላችሁ እንዲሰሙኝ ይፈልጋል። ያም ከእንግዲህ ወዲህ ብሔር ተኮር ፖለቲካ፣ ብሔር ተኮር ኢኮኖሚ፣ ብሔር ተኮር ኢንቨስትመንት፣ ብሔር ተኮር እድገት፣ ብሔር ተኮር አመራር በምድሪቷ ቦታ እንዳይኖረው መደረግ አለበትና ሁላችን ታጥቀን እነሳ። አገር ከአንድ ብሔር ከሚወጣ በአንድ መሪ ብቻ ትመራለች እንጂ አንድ አገር በአንድ ብሔር አትመራም። በተለይ እንደኛ ብሔር ብሔረሰቦች ላሉባት ምድር በአንድ ብሔር በላይነት መመራትም ሆነ መታወቅ ብዙ ውከትና አለመረጋጋትን ያስከትላል እና መሆንም መታሰብም የለበትም። በዚህ በ21ኛው መቶ ክፍለ ዘመን አሰራርና አመራር ሁሉም ተሰሚነትና ተቀባይነት ኖሮት ለሀገሪቷ ጤናማ እድገት development አስተዋጽኦ ድርሻ እንዲኖረው ከድጋፍ ጋር እድል ማግኘት አለበት። እድል ካልተሰጠው መብት ነው ከተባለ አውቀው ድጋፍ ያስፈልገዋል። ለመሆኑ ዛሬ በምድራችን እየፈሰሰ ላለው ደም፣ እየወደመ ላለው ንብረት ማን ተጠያቂ ሊሆን ነው? በየጊዜው እያንዳንዱ ክልል ተወካዮችን እየመረጠ ወደ ምክር ቤት የሚልከው ምን እንዲያደርጉ ነው? ምን እንዲያደርጉ ነው? ዛሬ ስለ ኢትዮጵያ ሁኔታ የእነርሱ አቋም ምን መሆን ነበረበት? ወይስ ያላቸው መልስ ምንድን ነው? አራቱ የኢህአዴግ ፖለቲካ ፓርቲዎችና አጋር ድርጅቶች በእኩልነት በግልጽነት በአንድ ላይ ቢሰሩ የኢትዮጵያን ሕዝብ ጥያቄ መመለስ የማይችሉበት ምክንያት የለም። ዛሬ ለእናንተ ያለኝ ምክር አንድ ነው። ሳይሆኑ የሆኑ መስሎ የመጡ ጥቅመኞች በመካከላችሁ ካሉ ለሀገሪቷ የዘመኑ ተኩላዎችና መርዘኞች ናቸውና ለኢትዮጵያ አንድነትና ፈውስ ስትሉ ከመካከላችሁ አውጧቸው። እንዲሁም ለእያንዳንዱ ለሀገሪቷ ክልሎች ለምስራቁም፣ ለምዕራቡም፣ ለሰሜኑም፣ ለደቡቡም ግልጽ መሆን ያለበት በምንም አይነት መረሳት የሌለበት አንድ ነገር አለ። ኪዳን ያለን ከውድቷ ኢትዮጵያ ጋር እንጂ ከጥቂት ቸርቻሪዎችና ግለሰቦች ጋር አይደለም። ይሄ ግልጽ ይሁንልን። ይሄ ግልጽ ይሁንልን። ሰማይ ምድርም ይሄንን ይወቀው። ይህቺ ውድ ሀገራችንና መታወቂያችን የሆነችው ኢትዮጵያ ማንም የሚለያያት ዛሬም የለም፣ ለወደፊትም አይኖርም። ከእንግዲህ የቋንቋ ጉዳይ፣ የዘር ጉዳይ ለኢትዮጵያ ሕልውና ከጥያቄ ውጭ ነው። የክልል ጉዳይ ለኢትዮጵያ ሕልውና ከጥያቄ ውጭ ነው። እውነተኛ ጤናማዎች ለመሆን መያያዝና በአንድ ላይ ከመኖር የበለጠ ነገር ለኛ የለምና አጥብቀን እንደ ባለ አእምሮ እናስብበት። ሁላችንም የምንሳሳለት በዚህ በተከሰተ ሁኔታ በምንም አይነት መረሳት መነካትም የሌለበት በጅምር ላይ ያለው ብሔራዊ አጀንዳ አለ። ያም በበጎ ሕሊና የተጸነሰውና የተጀመረው ሕዝባችንን ከምን ጊዜም በላይ ያስተሳሰረው የትራንስፎርሜሽንና የህዳሴ ራዕይ አገሪቷ በምታልፍበት ጊዜያዊ ማነቆ መደናቀፍ የለበትም። በየዘመናቱ እንደተለመደው ይህ ዛሬ ለተሰሚነት የሚጮኸው ወጣት ትውልድ ነገ ምድሪቷን ሊቦጫጭቃት ከሚያንሰበስቡ ውስጣዊና ውጫዊ ጠላቶች ለመጠበቅ በእምነቱና በደሙ ወደ ኋላ የማይል ነው። ስለሆነም በቅንነትና በፍጥነት መንገድ ተጠርጎ አንድነታችንና ህልውናችን የሚፈታተነውን ማንኛውም አይነት ተግዳሮት ተባብረን መወጣት አገራዊ ግዴታችን። ስለዚህም ማህበረሰቡን ከዳር እስከ ዳር በማግባባትና በማያያዝ አንድ ሳይጎድል ማትረፍ እንድንችል የምንወስደው እርምጃ ሁሉ ትዕግስትና ማስተዋል የተሞላበት መሆን ይጠበቅበታል። ወደንም ጠላንም የአንድ እናት ልጆች ነን። ቀጥሎም በዚህ በቀውጢ ዘመን ለኢትዮጵያ ሕዝበ ክርስቲያን በአክብሮት የማስተላልፈው መልእክት ባጭሩ እንደሚከተለው ነው። የእግዚአብሔር ዘላለማዊ ሐሳብ በእርሱ ፍቅር የኢትዮጵያን ሕዝብና መንግስት እንድናሸንፍለት ነው። መልእክታችንም እንደ ዛሬው የማኩረፍ ሳይሆን የማትረፍ መሆን ይኖርበታል። አስተውለን እንደሆነ አብዛኛ ኩርፊያችን እግዚአብሔርን ከማያውቅ እኛም ካልነቃንበት በሃይማኖት ሽፋን ከኖረ ከስጋዊ ማንነታችን የሚመነጭ ነው። ለእርስ በርስ ቦታ የሌለን የሃይማኖት ሰዎች በውድ ዋጋ የተገዛና የተሰጠ የእግዚአብሔርን ፍቅር በእውነት በሙላት መለማመድ ገና ስላልደረስንበት ነው። እንደ ጌታችን እንደ ኢየሱስ ክርስቶስ በተፋፋመ ጥላቻና ስደት ውስጥ በፍጹም ልብ ወደ መውደድ ገና አልደረስንም። በክርስትና እድገታችን ምንም ዋጋ ለመክፈል ፍቅሩ ግን ግድ ወደምለን የደረስን አይመስለኝም። የድካማችን ምንጭ ያ ነው። በኢየሱስ ክርስቶስ የተገለጠው የእግዚአብሔር ፍቅር ከሁኔታ ሁሉ በላይ ነውና የጌታ ኢየሱስ ወንጌል በዘር፣ በጎሳ፣ በቋንቋ ላይ ያተኮረ ሳይሆን ሰብአዊን ፍጥረት ሁሉ አዲስ ፍጥረት ለማድረግ በጌታ ፍቅርና ምሕረት ላይ ያተኮረ ዓለም አቀፋዊ ነው። ይህ የእግዚአብሔር ወንጌል እንደ መረብ ነው። ከሁሉ ዘር፣ ከሁሉ ብሔር፣ ከሁሉ ቋንቋ፣ ከሁሉ ሕዝብ፣ ከሁሉ ክልል ይሰበስባል።
የኢትዮጵያውን የዓለም ልብ ችግር መፍትሄ የሚያገኘው ወንጌል በሚያመጣው ውስጣዊ ፈውስ ነው። በዚህ በጌታ ወንጌል ስንለወጥ በጌታ መንፈስ ዘራችን፣ አቋማችን፣ ቋንቋችን፣ ፍላጎታችን በቅጽበት አንድ ይሆናል። አንድ የሚያደርገን የክርስቶስ ኢየሱስ ወንጌል ነው። የሚፈውሰን፣ ከውስጥ የሚፈውሰን፣ ከአእምሯችንን የሚፈውስ፣ እይታችንን የሚፈውስ የክርስቶስ ኢየሱስ ወንጌል ነው። ይሄ ወንጌል ንቀን ሌላ ዘንድ ፍለጋ እርዳታ ፍለጋ በምንሄድበት ጊዜ ራሳችንን እናታልላለን። ከሰዎች እርዳታ ስንፈልግ የሰዎችን መልስ ነው የምናገኘው። ከእግዚአብሔር እርዳታ ስንፈልግ ግን ከእግዚአብሔር እርዳታ እናገኛለን። ያ ሲሆን ከእግዚአብሔር አንጻር የቋንቋ ጥያቄ፣ የዘር ጥያቄ፣ የክልል ጥያቄ ከጥያቄ ውጪ ይሆናል። ዛሬ የምንዋጋበት፣ ዛሬ የምንበጣበጥበት ነገር አይሆንም። የጌታ ወንጌል ለእውነተኛ ንስሐና እርቅ መሰረት ነው። በአንድ እግዚአብሔር ማመን በአንድ ዘር ማመን አይደለም። በአንድ እግዚአብሔር ማመን ግን አንድ ልብ ያደርገናል። አንድ ልብ እንዲኖረን ይረዳናል። መርሳት የሌለብን እግዚአብሔር ከሁላችን የሚፈልገው አንድ ዘር መሆናችንን ሳይሆን በአንድ ልብ መሆናችንን ነው። የሀገራችን ፈውስ እዛ ላይ ነው። በእግዚአብሔር መንግስት ነጭ፣ ጥቁር፣ ሌባ፣ ገዳይ፣ ዘረኛ፣ ጉቦኛ በጌታ በኢየሱስ ጸጋ ሲለወጥ አንድ ልብ ይኖረዋል፣ ይኖራቸዋል። የጌታ ወንጌል ታምራት የሚገለጠው በዚህ ላይ ነው። ይለውጠዋል። ሰውን ሕይወት፣ የሰውን አቋም፣ የሰውን እይታ ይለውጠዋል። ኢትዮጵያ ክርስቶስ ኢየሱስን ብታገኝ፣ ልቧ ውስጥ ይህ የእግዚአብሔር ወንጌል ብገባ ምን ትሆናለች? ትለወጣለች። ለሕዝቡም ለዓለምም ለበረከት እንሆናለን። ስለሆነም ይህን የዘላለም መድኃኒት ሕዝባችን ቀርቶ የዓለም ሕዝብ በሙሉ እንዲለማመደው ያስፈልገዋል። ከዛ በኋላ እርስ በርስ ለመቀባበል ልብ ይኖረናል። በምድር ላይ ማንም የማይቋቋም የጽድቅ ሰራዊት ሆነን እንነሳለን። እንዲሁም የኢትዮጵያ መንግስት በጌታ ፍቅር ለመቅረብ በጸሎት ለመርዳት ቅዱስ ድፍረት ይኖረናል። ይሁንና ኢትዮጵያ ከፖለቲካ፣ ከኢኮኖሚ፣ ከህብረተሰብ ቀውስ ነፃ ወጥታ አንድነቷ እንዲፈወስ ከሁሉ አስቀድሞ በሽተኛ የሆነችዋ የፈውስ እናት የጌታ ቤተ ክርስቲያን መፈወስ ይኖርባታል። ስለሆነም የኢትዮጵያ ፈውስ መጀመር ያለበት ከቤተ ክህነት፣ ከቤተ ክርስቲያን፣ ከህዝበ ክርስቲያኑ ነው። ያም የሚቻለው የቤተ ክርስቲያን መሪዎች ከጌታ በላይ ከሚወዱት ከቤተ እምነታቸው እስር ቤት መፈታት ይኖርባቸዋል። ምክንያቱም ብዙዎች ታስሮ ያሉት በጌታ ፍቅር ሳይሆን በቤተ እምነታቸው የሃይማኖት መንፈስ ነው። እገሌማ እንዴት ተነክቶ ይባላል። እገሌማ እንዴት ተነክቶ፣ ምን ኑሮ ነው፣ ምን እምነት ነው፣ ምን መዳን ነው ይባላል። ይሄ የሃይማኖት መንፈስ ነው። ወገኖቼ፣ ለኢትዮጵያ አብያተ ክርስቲያናት ትንሣኤን የሚሰጥ፣ ከዓለም አሰራር ነፃ የሚያወጣ የመንፈስ ቅዱስ እሳት በምድራችን ላይ መቀጣጠል ይኖርበታል። ያም መሆን የሚችለው በፍጹም ልብ እግዚአብሔርንና ምሕረቱን ስንፈልግ ብቻ ነው። እርስ በርስ ስንተቃቀፍ ነው። እርስ በርስ ስንተቃቀፍ በመካከላችን ያለው ልዩነት ሲወገድ ነው። ስለዚህ ምን እናድርግ? ተበዳድለን ተቆሳስለን አልቀናልና እኛ የኢትዮጵያን ሕዝብ ለንስሐና ለእርቅ እንጥራ። ለእኛም ለራሳችንም የሚመቸን ያ ነው፣ የሚፈውሰን ያ ነው። በሁለተኛ ደረጃ ቤተ ክርስቲያን ባላት የማስታረቅ ኃላፊነት ሕዝቡንና መንግስትን ታስታርቅ።
በሶስተኛ ደረጃ በምድሪቷ ላይ ጌታ ያስቀመጣቸው መሪዎች ለምድሪቷ የፈውስ ምክንያት እንዲሆኑ እንጸልይላቸው፣ እንውደዳቸው። በአራተኛ ደረጃ መንግስት ምድሪቷን ወደ አንድነት የሚመራ፣ እውነት የሚሰራና የሚኖር እንዲሆን ከልብ እንጸልይ። የተወደዳችሁ የእግዚአብሔር ሕዝቦች፣ በብሉይ ኪዳን ዘመን እስራኤላውያን የተስፋይቱን ምድር ለመውረስ ዮርዳኖስን እንደከፈሉትና እንደተሻገሩት ኑ እኛም እንቅፋት የሆነብንን ዮርዳኖሳችንን እንክፈልና እንሻገር። በአምላካችንም ስም የኅብረት መሠዊያ እንስራ። ምድሪቷን እንታደጋት። ሕዝቡን ከአርማገዶን እንዋጅ። የመታሰቢያ ድንጋይ እናቁም። መልካም ምሳሌ በመሆን ትውልዱን እናሳድግ። በዛን ጊዜ የመያያዝ ክብር ወደ ምድሪቷ ይመለሳል። እኛም እንደ ጌታ ካህናት ቦታችንን እንይዛለን። መንግስትም ያለ ጥያቄ ይሰማናል። በምድር ላይ ጨውና ብርሃን መሆን ያ ነው። ማስተዋል ከእግዚአብሔር ይሁንልን። የዘላለም እግዚአብሔር ኢትዮጵያን ይባርክ። እናንተንም እያንዳንዳችሁም የሰማችሁኝን እናንተን ሰዎች የእስራኤል ቅዱስ እግዚአብሔር በማስተዋል፣ በፍቅር፣ በመገለጥ፣ በእምነት ይባርካችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ።